የብልጽግና ፓርቲ ማዕከላዊ ኮሚቴ ስብሰባ መካሄድ ጀምሯል። ብልጽግና ፓርቲ በኢትዮጵያ አካታች የፖለቲካ ስርዓትና አሰባሳቢ ትርክትን በመፍጠር ፍትሐዊ ተጠቃሚነትን የሚያረጋግጡ ተግባራት ማከናወኑን የፓርቲው ስራ አስፈጻሚ ኮሚቴ አባላት ገለጹ። በአማራ ክልል ዘላቂ ሰላምን ለማረጋገጥ አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆናቸውን በዋግ ኽምራ ብሔረሰብ አስተዳደር የሚገኙ ሚሊሻዎች ተናገሩ። ኢቢሲ የሚያስተላልፈው ቲክቶክ Creative Award ዛሬ ይካሄዳል። ከውጭ እስራኤል ከየመን የተሰነዘረባትን የሚሳኤል ጥቃት ማክሸፏን አስታወቀች። ጤና ይስጥልን ተመልካቾች፣ እንደምን ዋላችሁ። የታህሳስ 19 የቀን 7 ሰዓት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ ጫኔ ነኝ። ወደ ቀዳሚው ዜና እናልፋለን። የብልጽግና ፓርቲ ማዕከላዊ ኮሚቴ ስብሰባ መካሄድ ጀምሯል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት መረጃ በሀገሪቱ እየተከናወኑ ባሉ የተለያዩ ስራዎች ላይ ለመወያየት የብልጽግና ፓርቲ ማዕከላዊ ኮሚቴ ስብሰባ መጀመሩን አስታውቀዋል። የብልጽግና ፓርቲ በኢትዮጵያ አካታች የፖለቲካ ስርዓትና አሰባሳቢ ትርክትን በመፍጠር ፍትሐዊ ተጠቃሚነትን የሚያረጋግጡ ተግባራት ማከናወኑን የፓርቲው ስራ አስፈጻሚ ኮሚቴ አባላት ገልጸዋል። በለውጡ ዓመታት የኢትዮጵያ ፖለቲካ ስብራቶችን የሚጠግኑ አሰባሳቢ ትርክቶች ስለመፈጠራቸውም ተገልጿል። ይህንን ጉዳይ ወደ ኋላ ዝርዝሩን እንመለስበታለን። በክረምት ወሰን ተሻጋሪ በጎ ፍቃድ አገልግሎት ፕሮግራም በመላ ሀገሪቱ ውጤታማ ስራዎች መከናወናቸውን የሰላም ሚኒስቴር ገለጸ። የበጎ ፍቃድ አገልግሎት የስልጠናና ስምሪት አፈጻጸም የባለድርሻ አካላት ውይይት መድረክ በአዳማ ተካሂዷል። ሞላ ለማየሁ ተጨማሪ ዘገባ አለው።
በክረምት ወሰን ተሻጋሪ የበጎ ፈቃድ አገልግሎት ፕሮግራም ትግበራ በተለያዩ ከተሞች የህብረተሰቡ ትብብር የታየበት ነበር። የአቅመ ደካሞች የቤት እድሳት፣ የደም ልገሳ፣ የትራፊክ ፍሰት ማሳለጥና ሌሎችም የበጎ ፈቃድ አገልግሎት የተተገበረባቸው መስኮች ናቸው። የሰላም ሚኒስቴር የወሰን ተሻጋሪ የክረምት በጎ ፈቃድ አገልግሎት ስልጠናና ስምሪት አፈጻጸምን ከባለድርሻ አካላት ጋር ውይይት በአዳማ አካሂዷል። የክረምት በጎ ፈቃድ አገልግሎት አብሮነትን በማጎልበት ለሰላም የሚኖረው ሚና ከፍተኛ ነው ያሉት የሰላም ሚኒስትር መሐመድ ኢድሪስ በቀጣይ በጥናት ተመስርቶ ማጠናከር ያስፈልጋል ብለዋል።
አብሮነትን ከመፍጠር፣ ቅድም ያልኩትን ባህልን ከመፍጠር፣ እነዚህ በማህበረሰብ ውስጥ ገብተው ይህን service መሸጥ ነው አንደኛው ትልቁ ጉዳይ። ማገልገል ሳይሆን መልካምን በበጎ ፈቃድ ማገልገል ምን ያህል የ moral satisfaction እንደሚሰጥ፣ ምን ያህል ማህበረሰብን እንደሚጠቅም መሸጥ መቻላቸውና ተቀጣጣይ የሆነ ውጤት እንዲኖረው ለማድረግ ምን ያህል እየሰራንበት ነው የሚለውን ነገር ስናገር በጥናት ላይ ተመስርተን ቀጣይ የሚኖረውን intervention የበለጠ strategic የሆነ ውጤት በሚያመጣ መልኩ መምራት ይኖርብናል ብለን ወደዛ ምዕራፍ እየገባን ያለ ነው።
ባለፉት 3 ዓመታት ከ70 ሺህ በላይ ወጣቶች ሀገራዊ አንድነትና እሴት ላይ ጠንካራ አቅም ፈጥረው ወሰን ተሻጋሪ አገልግሎት እንዲሰጡ መደረጉን የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ ተናግረዋል። ባለፈው ክረምት ብቻ ከ16 ሺህ በላይ ወጣቶች ወደ ተግባር መሰማራታቸውን ገልጸው ህብረ ብሔራዊ መስተጋብር ለማጠናከር ማስቻሉን ጠቁመዋል።
20 ሺህ የሚጠጉ ተማሪዎችን በክረምት ወሰን ተሻጋሪ በጎ ፈቃድ መልምለን ስልጠና ሰጥተን ዩኒቨርሲቲዎችን ከዩኒቨርሲቲ ከመጡበት አካባቢ ከተለያየ አካባቢ mix አድርገን ህብረ ብሔራዊ በሆነ መልኩ አሰማርተን ከ16 ሺህ በላይ ተማሪዎች በ33 የሀገራችን ከተሞች ተሰማርተው ተጨባጭ የሆነ ውጤት አሳይተውናል። ያን መነሻ በማድረግ ዛሬ በቀጣይ ክረምት ላይ 30 ሺህ ተማሪዎች ለማሰማራት ሚኒስቴር መስሪያ ቤታችን እቅድ ይዟል።
ወጣቶች በስነ ምግባር የተመሰገነ ዜጋ እንዲሆኑ የክረምት በጎ ፈቃድ አገልግሎት የበኩሉን ድርሻ እየተወጣ ይገኛል የሚሉት ደግሞ በሰላም ሚኒስቴር የብሔራዊ በጎ ፈቃድ አገልግሎት መሪ ስራ አስፈጻሚ ገመቺሳ ኢቲቻ ናቸው።
ይሄ አገር ተረካቢና ተተኪ generation ኑ አገሩን በትክክል ማወቅና መገንዘብ ይገባል። አገሩን ባወቀ ልክ የባህል ልውውጥ፣ ማህበራዊ ትስስር ሲፈጠር ኢኮኖሚያዊና ማህበራዊ እድገቶች ላይ የራሱን አስተዋጽኦ ያበረክታል። ከዚህ ውስጥ ሰላማዊ ዜጋ ይፈጠራል። በስነ ምግባሩ፣ በአስተሳሰቡና በብቃቱ የተመሰገነ ዜጋን ከመፍጠር አኳያ ትልቅ አስተዋጽኦ እያበረከተ ይገኛል።
በቀጣይ የክረምት በጎ ፈቃድ አገልግሎት የጋራ ግንዛቤና የጋራ ባለቤትነት ለመፍጠር የዩኒቨርሲቲ አመራሮችና የክልል ባለድርሻ አካላት በተገኙበት እቅድ ተይዟል። በባለፈው የበጎ ፈቃድ ትግበራ ኃላፊነታቸውን የተወጡ በጎ ፈቃደኞች የምስጋና ምስክር ወረቀት ተበርክቶላቸዋል።
በአማራ ክልል ዘላቂ ሰላምን ለማረጋገጥ አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆናቸውን በዋግ ኽምራ ብሔረሰብ አስተዳደር የሚገኙ ሚሊሻዎች ገለጹ። በክልሉ አሁን ያለውን አንጻራዊ ሰላም ዘላቂና አስተማማኝ ለማድረግም ከመንግስት የጸጥታ አካላት ጎን ኃይል ጋር በመሆን የድርሻቸውን እንደሚወጡም ገልጸዋል። ተጨማሪውን ወንድማገኝ ኃይሉ ይነግረናል።
በተለያዩ ጊዜያት የሚስተዋለውን የጸጥታ ችግር ለመቅረፍና ዘላቂ ሰላምን ለማስፈን መንግስት የተለያዩ ጥረቶችን እያደረገ እንደሚገኝ ይነገራል። በአማራ ክልልም የተለያዩ አካባቢዎች አልፎ አልፎ የሚታየውን የጸጥታ ስጋት እልባት ለመስጠት ከመንግስት ጎን በመቆም እንደሚታገሉ ሚሊሻዎች ይናገራሉ። በክልሉ ዋግኽምራ ብሔረሰብ አስተዳደር የሚገኙ ሚሊሻዎች የሕዝብን ዘላቂ ሰላም ለማረጋገጥ አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆናቸውን ነው የገለጹት። በብሔረሰብ አስተዳደሩ የሚገኙ ወረዳዎች ያለውን አንጻራዊ ሰላም ዘላቂና አስተማማኝ ለማድረግ ከመንግስት የጸጥታ ጥምር ኃይል ጋር በመሆን ጠባጫሪዎችን ስርዓት በማስያዝ የበኩላቸውን እየተወጡ መሆናቸውንም በመጥቀስ
አገራችን ማንም አያንም አይደፍረም ብለን በሰኔ ነው የወጣ ነው።
የዛሬ ወር ባይገርማችሁ ወርደን እስከ ተከዜ ድረስ አባርን በለሳ አሻግረን ነው መተን። እዛ በኋላ ይህን ሌባ ይህን ዱርዬ አሁንም ቢሆን መተባበር ያስፈልገዋል። ዱርዬን ደግሞ አሁን ትንሽ ቀን ቀርቶናል። መንግስቱ ካዘዘና አንድ ቀን አናውለውም። አሁን
በአምደ ወርቅ ከተማ አስተዳደር የሚሊሻ ጽሕፈት ቤት የሚሊሻ ስምሪት ባለሙያ አስር አለቃ መኩሪያ በበኩላቸውም ከአገር መከላከያ ጥምር ጦር ጋር በመሆን ሚሊሻው በከፈለው መስዋዕትነት ከተማ አስተዳደሩ ሙሉ በሙሉ ሰላም መሆኑን ገልጸዋል። በወረዳው ዘላቂ ሰላም እንዲመጣና እንዲረጋገጥ ለማድረግም አስፈላጊው ስራ እየተሰራ መሆኑንም ተናግረዋል።
የሰላም ጭላንጭል አለ አሁን በከተማችን በተጨባጭ ማለት ነው። የሰላም ጭላንጭል የመጣው ያው በዚህ አሁን ባልኩት የጥምር ኃይላችን ውጤት ማለት ነው። እንግዲህ ቀጣይ ሰላም ዘላቂ ሰላም ለማረጋገጥ እንደተባለው ያው ይህን ኃይል አጥብቆና አተኩሮ መያዝ ነው። በስንቅም በትጥቅም የተሻለ ውጤታችን ይሄ የተመዘገበውን አሁን እያገኘን ያለውን ጭላንጭል የበለጠ አድምቆና አሙቆ ለመሄድ ያው የሚሰሩ ስራዎች ይጠበቁብናል ማለት ነው።
የዋግኽምራ ብሔረሰብ አስተዳደር ሚሊሻ ጽሕፈት ቤት ኃላፊ ኮሚሽነር አበበ ተክሌ የሚሊሻ አባላት ከጥምር ጦሩ ጋር በመሆን መስዋዕትነት በመክፈል የሕዝቡ ዘላቂ ሰላም እንዲመጣ ትልቅ አስተዋጽኦ ማድረጉን ተናግረዋል።
እንደሚታወቀው ዋግ ላይ ለተደጋጋሚ ጦርነት ያጠቃው ነው። በተደጋጋሚ መሰረተ ልማት እጥረት ያለበት ነው። የተደጋጋሚ እኛ ተጨማሪ መሆን የለብንም የሚል አስተሳሰብ ይዘው እንዲመለሱ መሆን አለባቸው። ስለዚህ ሰላም ለማምጣት የጸጥታ ኃይሉም የህብረተሰቡ የአመራሩን ቁርጠኝነት ያስፈልጋል። አሁን አጠናክረን የበለጠ ስራውን ለወደፊት ማስቀጠል መቻል አለብን።
በክልሉ ዘላቂ ሰላምን ለማስፈንና ለማጽናት በየትኛውም ወቅትና ጊዜ ሕግ የማስከበር ስራው ተጠናክሮ እንደሚቀጥልም ተገልጿል። ለኢቲቪ ወንድማገኝ ኃይሉ ነኝ፣ ባህር ዳር።
የአንድ ማዕከል አገልግሎት ቀልጣፋ መስተንግዶ ለማግኘት አስችሎናል ሲሉ የአዳማ ከተማ ነዋሪዎች ገለጹ። በቴክኖሎጂ የታገዘ የደንበኞች አገልግሎት ሊጠናከር ይገባልም ብለዋል። ይድነቃቸው ሰማኑ ያዘጋጀው ጌታቸው ባልቻ እንደሚከተለው ያቀርበዋል።
የአዳማ ከተማ ነዋሪ የሆኑት ፀሐይ ቃሶና ናታ ቢንያም ማዘጋጃ ቤታዊ አገልግሎት ለማግኘት በከተማው አስተዳደር በሚገኘው የአንድ ማዕከል አገልግሎት መስጫ ተገኝተዋል። ከዚህ ቀደም ሲሰጥ የነበረው አገልግሎት ለእንግልት የሚዳርግ እንደነበር አስታውሰው አሁን ግን መሻሻሉን ይገልጻሉ።
አንድን ጉዳይ ለማስፈጸም ብዙ ቦታ ነው የምንሄደው፣ ብዙ ሴክተር ላይ ነው፣ ብዙ ቢሮዎች ላይ ነው የምንሄደው። ከዚህ ስንጨርስ አንዱ ቦታ እንሄዳለን፣ ከዚህ ከአንዱ ቀኑን ሙሉ እንደ ዞርን ነው የምንውለው። አሁን ግን ያው systematical ሆኖ በጣም ደስ በሚል ሁኔታ አንድ ቦታ ነው አገልግሎቱን የምናገኘው።
Manual ሲሆን document የመጥፋት ጉዳይ አለው። Register የተደረገበት ትክክለኛውን time adjust ማድረግ የማይቻልበት ሁኔታ አለ። የሰዎች ለውጥ ራሱ የሚፈጥረው ጫና አለ። አሁን ግን አንዴ digitalize ሆኖ system oriented ከሆነ የአንድን ሰው አጠቃላይ የስራ እንቅስቃሴውን ኮምፒውተር ውስጥ ነው የምታገኘው። ስለዚህ ምንም ወደ ኋላ ወደፊት የምትለው ነገር ስለማይኖር ማንኛውም customer በመጣበት ሰዓት ተስተናግዶ በአጭሩ ይሄዳል። አሁን ያየሁት ለውጥም በእንደዚህ አይነት መልኩ በመሆኑ ደስተኛ ነኝ።
የአንድ ማዕከል አገልግሎት አሰጣጥ የደንበኞችን እርካታ እየፈጠረና ቀደም ሲል ይስተዋሉ የነበሩ የአሰራር ክፍተቶችን ለማሻሻል ማስቻሉን የአዳማ ከተማ አስተዳደር አስታውቋል።
የተበተኑ አገልግሎቶችን የመሰብሰብ ነው። ይህን ለማድረግ ማዕከላት እንዲከፈቱ ነው ያደረግነው። የተለያዩ ማዕከላት ከፍተን ስንሰራ ነው የቆየነው። So digitalize ለማድረግ ዋና ዋና የተሰሩ ስራዎች አንደኛ digitization ነው። ፋይሎችን የነበሩ hard copy የብዙ አመት ዘመን ፋይል ሲጠፋ የነበረውን ችግር አጠቃላይ ባለፉት አመታት ወደ soft copy ቀይረን ትልቁ መዝገብ ቤት ወደ ትንሿ ኮምፒውተር አምጥተን ጨርሰናል። አጠቃላይ አገልግሎቶቹን ደግሞ ለማሻሻል ይህን ሁሉ ከጨረስን በኋላ የተለያዩ የሶፍትዌር ልማት ስራዎች ተሰርተዋል።
በኦሮሚያ ክልል በተለያዩ አካባቢዎች የአንድ ማዕከል አገልግሎት አሰጣጥን የማዘመን ስራ እየተከናወነና ውጤት እየተመዘገበበት መሆኑን የክልሉ መንግስት ጠቁሟል።
አገልግሎት ለማግኘት ማህበረሰባችን ወደ ወረዳ፣ ወደ ከተሞችና አልፎም ደግሞ እስከ ዞን፣ እስከ ክልል ይመጣ የነበረውን መንገላታት እና መመላለስ ማስቀረት የተቻለበት ሁኔታ ነው ያለውና መንግስት ሰው አገልግሎት ፍለጋ አርሶ አደሩ፣ አርብቶ አደሩ፣ የከተማው ነዋሪ ወደ ማዕከል የሚመጣበት ሁኔታ ሳይሆን መንግስት ወደ ህዝቡ ቀርቦ አገልግሎትን በተቀላጠፈ ሁኔታ መስጠት የሚያስችለውን ምቹ ሁኔታ መፍጠር ተችሏል ማለት ነው።
በቀጣይም የህብረተሰቡን የአገልግሎት ፍላጎት የማሟላት ስራ ተጠናክሮ እንደሚቀጥል ተመላክቷል።
በደቡብ ኢትዮጵያ ክልል ለህዳሴ ግድብ ማጠናቀቂያ ከግማሽ ቢሊዮን ብር በላይ ለማሰባሰብ የሚያስችል ህዝባዊ ንቅናቄ እየተካሄደ ነው። በክልሉ የታላቁ ህዳሴ ግድብ ዋንጫን የተቀበሉት የጌዲዮ ዞን ነዋሪዎችም ግድቡ ሲጠናቀቅ ድረስ ድጋፋቸውን አጠናክረው እንደሚቀጥሉ ገልጸዋል። ሰለሞን ባረና።
በኢትዮጵያውያን ዘንድ የይቻላል መንፈስን ያጎለበተው የህዳሴ ግድብ እውን እንዲሆን በየደረጃው ከፍተኛ ርብርብ በመደረግ ላይ ይገኛል። በደቡብ ኢትዮጵያ ክልልም ለግድቡ ማጠናቀቂያ የሚሆን ሀብት ለማሰባሰብ የታላቁ ህዳሴ ግድብ ዋንጫ ወደ ጌዲዮ ዞን ዲላ ከተማ ደርሷል። ክልላዊ የሀብት ማሰባሰቢያ መድረክ ላይ የተገኙት ምክትል ርዕሰ መስተዳድርና የስራ ዕድል ፈጠራና ኢንተርፕራይዞች ቢሮ ኃላፊ ገብረ መስቀል ጫላ ታላቁ የህዳሴ ግድብ ኢትዮጵያ በህዝቦቿ ጥረት ድህነትን ታሪክ ለማድረግ ትክክለኛ መንገድ ላይ መሆኗን ያረጋገጠ ፕሮጀክት ነው ብለዋል።
አባይ የሀገራችንን የብልጽግና ጉዞ የሚያፋጥን፣ ከድህነትና ኋላቀርነት ለመውጣት ለምናደርገው ሁሉ አቀፍ ጉዞ ከፍተኛ አስተዋጽኦ ያለው፣ ሁሉም ኢትዮጵያውያን ያለ ልዩነት የቆምንለት የዓይናችን ብሌን የሆነ ፕሮጀክት ነው።
የጌዲኦ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴ በበኩላቸው የአሸናፊነታችንና የአብሮነታችን ምልክት የሆነው ግድባችን ሙሉ በሙሉ እስኪጠናቀቅ ድረስ ህብረተሰቡ ድጋፉን አጠናክሮ ሊቀጥል ይገባል ብለዋል።
ይህ ዋንጫ ወደዚህ ሲመጣ ቀጣይ ላለን ለአንድነታችን መሰረት በሚሆን ደረጃ ህዝባችን ይህንን አውቆ በሀገር ደረጃ ለምንሰራው ፕሮጀክት አሻራ መሆኑንም በመገንዘብ አሁን የጀመርነውን የኢኮኖሚ ሪፎርም ሊያስቀጥል በሚችል ደረጃ በጋራ በመተባበር በጋራ ክንድ ይህንን እንድናከናውን።
በውይይቱ የተሳተፉ የተለያዩ የህብረተሰብ ክፍሎችም ከድህነትና ኋላቀርነት ለመውጣት የታለመውን የህዳሴ ግድብ እውን ለማድረግ ኃላፊነታቸውን እንደሚወጡ አስረድተዋል።
97.6% የደረሰውን የህዳሴ ግድብ እንግዲህ 2.4ቱን ለመጨረስ አሁንም በቁጭት፣ በወኔ፣ በአይበገርነት በህብረት ጀምረናል፣ እንጨርሰዋለን ነው። አሁንም
ገንዘብም ያው በማስተባበርም በሁሉም ተግባር በቁርጠኝነት የምንሳተፍ መሆኑን የግሌን ሀሳብ ገልጻለሁ።
ለግድቡ ግንባታ ማጠናቀቂያ የሚውል የሀብት ማሰባሰቢያ ስራ በይፋ ተጀምሯል።
የቀን 7 ሰዓት ዜናዎቻችን አሁንም ይቀጥላሉ። ብልጽግና ፓርቲ በኢትዮጵያ አካታች የፖለቲካ ስርዓትና አሰባሳቢ ትርክትን በመፍጠር ፍትሐዊ ተጠቃሚነትን የሚያረጋግጡ ተግባራት ማከናወኑን የፓርቲው ስራ አስፈጻሚ ኮሚቴ አባላት ገለጹ። በለውጡ ዓመታት የኢትዮጵያ የፖለቲካ ስብራቶችን የሚጠግኑ አሰባሳቢ ትርክቶች ስለመፈጠራቸውም ተገልጿል። እድሉ ፈቀደ።
ብልጽግና ፓርቲ በኢትዮጵያ አካታች የፖለቲካ ስርዓትና አሰባሳቢ ትርክትን በመፍጠር ፍትሐዊ ተጠቃሚነትን የሚያረጋግጡ ተግባራት ማከናወኑን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው ተናግረዋል።
አንድ ሀገርን ለመምራት ወይም ለማስተዳደር ከሚረዱ መሳሪያዎች መካከል ዋና ነው ተብሎ ነው የሚወሰደው። አዲሱ ትርክት መሰረት የሚያደርገው በህብረ ብሔራዊነት ላይ፣ በወንድማማችነት ላይ፣ በእህታማቾች ላይ የአንዱ እድገት የሌላው እድገት፣ የአንዱ ችግር የሌላው ችግር እና አሳታፊነት በበቂ ሁኔታ መመለስ። አሳታፊነት ስንል ለምሳሌ
ባለፉት ጊዜያት የተፈጠሩ ስህተቶች በይቅርታና በንግግር መፍትሄ የሚያገኙበት እድል መፈጠሩን ጠቅሰው ህዝቡን ወደ ህብረ ብሔራዊ አንድነት የሚያመጣ ለጋራ ዓላማ መስራት የሚያስችል አሰባሳቢ ትርክት መገንባት መቻሉንም አንስተዋል።
ባለፍንበት የፖለቲካ መንገድ የተፈጠሩ ብዙ ስህተቶች አሉ። እነዚህ ስህተቶች በስህተት አይደለም መታረም ያለባቸው። እነዚህ ስህተቶች መታረም መቻል ያለባቸው በይቅርታ፣ በንግግር እና ለአንዴና ለመጨረሻ ህብረተሰቡ የሚግባባበትን አጀንዳዎች በመነጠል፣ እነዚህ አጀንዳዎች ደግሞ በማውጣት፣ ይሄን አጀንዳ ደግሞ የሁሉ በማድረግ የጋራ ትርክት የምንመሰረትባቸውን አጀንዳዎች በመለየት በመስራት ለመጓዝ የብልጽግና ፓርቲ በየጊዜው ራሱንም እየገመገመ የቀረጻቸውንም አጀንዳዎች እየገመገመ ለህብረተሰቡ ጥቅም ለማዋል ትልቅ ስራ እየሰራ ነው ያለው።
በለውጡ ዓመታት የኢትዮጵያን የፖለቲካ ስብራቶች የሚጠግኑ ገዢና አሰባሳቢ ትርክቶችን መፍጠር ያስቻሉ ዘርፈ ብዙ ተግባራት መከናወናቸውን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ገልጸዋል።
የፖለቲካ ባህላችን እጅግ በጣም ኋላ ቀር ነው። የፖለቲካ ባህላችን በእልህ የተሞላ ነው። የፖለቲካ ባህላችን ተነጋግሮ መፍታትን የማይፈቅድ ነው። የፖለቲካ ባህላችን በኃይል አሸናፊነትን የማረጋገጥ አቅጣጫን የሚከተል ነው። የፖለቲካ ባህላችን በሀሳብ በላይነት ሳይሆን በጠመንጃ በላይነት የሚያምን ነው። ይሄ ነው ዛሬ እያመሰን ያለው። ስለዚህ ይሄ የፖለቲካ ባህላችን አገር አላሳደገም፣ ህዝብ አላበለጸገም። ኢትዮጵያን የመሰለች ረጅም ታሪክ ያላት፣ የሚገርም የተፈጥሮ ሀብት ያላት፣ አምራች ወጣት ማህበረሰብ ያላትን ሀገር ድሃ አድርገዋታል። ይሄው ዛሬ ላይም ጫካ ላይ በዚህ ምክንያት ሰው የሚገሉ፣ ንብረት የሚያወድሙ፣ የሚያፈናቅሉ፣ ወንድም ወንድሙን እየገደለ ያለው በዚሁ በተዛባ የፖለቲካ ባህል ነው። ይህን የፖለቲካ ባህል ለመቀየር መንግስት ወደ ሰፊ መሆን አለበት። ስለዚህ ምን መሆን አለበት? የተለያየ የፖለቲካ አመለካከት ያለን ሰዎች ለአንድ ሀገር እንደምንሰራ በተጨባጭ ማሳየት አለብን ብሎ መንግስት የወሰዳቸው አቋሞች አሉ።
የ2010 ዓ.ም የለውጥ መነሻም የፖለቲካ ስብራቶች መነሻ መሆናቸውን ጠቅሰው በኢትዮጵያ ማናቸውንም ችግሮች በውይይት ከመፍታት ይልቅ የግጭትና ጦርነት አዙሪቶች እስካሁን ለዘለቁ ችግሮች ምክንያት መሆናቸውንም አንስተዋል።
ብልጽግና ፓርቲ ሀገር እንዲመራ የኢትዮጵያ ሕዝብ መርጦታል። ግን በኢትዮጵያ ታሪክ የተለያየ የፖለቲካ አመለካከት ያላቸው አካላት በአንድ መንግስት ውስጥ ሆነው መስራት እንደሚችሉ በተጨባጭ ለማረጋገጥ ተብሎ ተፎካካሪዎች የመንግስቱ አካል እንዲሆን በፌዴራል ደረጃ ብቻ አይደለም፣ በፌዴራል ደረጃም በክልል ደረጃም በዞን ደረጃም እስከ ታች ድረስ የዚህ አካል እንዲሆኑ እርምጃ ተወስዷል። የዚህ ዋናው ሀሳብ ምንድን ነው? የተለያየ የፖለቲካ አመለካከት ያላቸው ኢትዮጵያውያን የፖለቲካ አመለካከታቸው ላይ ያለው ልዩነት እንደተጠበቀ ሆኖ የአንድ ሀገር ልጆች ስለሆነ ለሀገራችን በጋራ መስራት አለብን የሚለው ነገር በተጨባጭ መልእክት ለማስተላለፍና ለመለማመድ ነው።
ኢትዮጵያን ከነበረችበት ችግር የሚያወጡ አሰራሮችን ለመዘርጋት በለውጡ ዓመታት ነፃና ገለልተኛ ተቋማትን የመገንባት ስራዎች በስኬታማነት ተከናውነዋልም ብለዋል።
ባለፉት የለውጥ ዓመታት የኢትዮጵያን ብልጽግና ጉዞ ሊደግፍ የሚችል ገቢ የመሰብሰብ አቅም መፈጠሩን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የገቢዎች ሚኒስትሯ አይናለም ንጉሴ ገለጹ። ሚኒስትሯ ባለፉት የለውጥ ዓመታት የገቢ አሰባሰብ አፈጻጸምን በተመለከተም ማብራሪያ ሰጥተዋል።
ሀገር ደረጃ የተያዙ የልማት ፕሮግራሞችን ተግባራዊ ለማድረግ አንዱ የሀገር ትልቅ አቅም ተደርጎ የሚወሰደው የሀገር ውስጥ የገቢ አቅም ማሻሻል እና ልማትን ሊመጥን የሚችል የሕዝብ ፍላጎትን ደረጃ በደረጃ ለመመለስ የሚያስችል የሀገር ውስጥ ገቢ ማሰባሰብ ነው። ከዚህ አኳያ ባለፉት የለውጥ ዓመታት መሰረታዊ የሚባሉ ለውጦች ተካሂደዋል። የገቢ አቅማችንን ሊያሻሽሉ የሚችሉ የሕግ ማዕቀፎች ተሻሽለዋል። ይህንን አገልግሎት ደግሞ በተለይም ከሰው ንክኪ የጸዳ በማድረግ እና በቴክኖሎጂ የተደገፈ አገልግሎት እንድንሰጥ በማድረግ ዘርፈ ብዙ ስራዎች ተሰርተዋል።
በገቢ አሰባሰብ ሂደቱ ተጨባጭ ለውጥ ማምጣት መቻሉንም ተናግረዋል። ባለፉት የለውጥ ዓመታት የሀገር ውስጥ የፋይናንስ አቅም መገንባቱንም አስታውሰዋል።
ሀገር ውስጥ ገቢ አሰባሰባችን ለምሳሌ በ2010 በጀት ዓመት የፌዴራል መንግስት ገቢ 176 ቢሊየን ነበረ። እንደምታስታውሱት ሁላችሁም በተለያየ አማራጭ እኛም እንደገለጽ ነው። በአሁኑ ሰዓት ግን በ5 ወር ብቻ የፌዴራል መንግስት ገቢ 380 ቢሊየን መድረስ ችሏል ማለት ነው። በ2017 በጀት ዓመት እንደ ፌዴራል መንግስት ወደ 900 ቢሊየን የሚጠጋ የገቢ target ይዘን ነው እየሰራን ያለ ነው። በክልሎች ደረጃም እንደዚሁ ተመሳሳይ እድገት ያለው ገቢ እቅድ ተዘጋጅቶ በጣም ውጤታማ የሚባል እቅድ እየተፈጸመ ነው ማለት ነው።
የቁልቢ ቅዱስ ገብርኤል የንግስ በዓል በተለያዩ ሃይማኖታዊ ስነ ስርዓቶች በድምቀት ተከበረ። በዓሉ በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም በርካታ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በተገኙበት ነው በድምቀት የተከበረው። በየዓመቱ በታህሳስና ሐምሌ 19 በተለያዩ ሃይማኖታዊ ስነ ስርዓቶች በሚከበረው የንግስ በዓል ላይ የሃይማኖት አባቶች፣ ዲያቆናት፣ የሰንበት ተማሪዎችና ከተለያዩ የሀገሪቱ ክፍሎች የመጡ ምዕመናንም ታድመዋል። ከተለያዩ አካባቢዎች ወደ ስፍራ ያቀኑ ምዕመናን በዓሉ ፍጹም ሰላማዊ በሆነ መንገድ በድምቀት ማክበራቸውንም ተናግረዋል። በበዓሉ ላይ የተከሰተ ምንም አይነት የወንጀል ድርጊት አለመኖሩን የገለጹት የምስራቅ ሐረርጌ ዞን ፖሊስ መምሪያ አዛዥና የበዓሉ የጸጥታ ኮማንድ ፖስት ሰብሳቢ ረዳት ኮሚሽነር ናስር መሐመድ ህብረተሰቡ ላሳየው ትብብር ምስጋናቸውን አቅርበዋል። ዘገባው ሪፖርተራችን ቴዎድሮስ ታደሰ ነው። በተያያዘ ዜና ዓመታዊ የቅዱስ ገብርኤል የንግስ በዓል በሐዋሳም በድምቀት ተከብሯል። ዓመታዊ የቅዱስ ገብርኤል የንግስ በዓል በሐዋሳ ቅዱስ ገብርኤል ገዳም ተከብሯል። በዓሉ በርካታ ቁጥር ያላቸው የእምነቱ ተከታዮች በተገኙበት በተለያዩ ሃይማኖታዊ ስነ ስርዓቶች ነው ተከብሮ የዋለው።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዞ ይመጣሉ።
እንቁላሉ ይቆይ፣ ቅቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ? ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙት ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሬ ተመን ይስተናገዳሉ። ባሉበት ሀገር ሆነው Unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሬ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ የኮርፖሬት ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
ቲክቶክ Creative Award በኢቢሲ ሊቀርብ ነው። ከ300 በላይ ቲክቶከሮች በእጩነት እየተወዳደሩ አድናቂዎቻቸውም ድምፅ እየሰጧቸው ነው። ይህን አስደናቂ ዝግጅት በኢቢሲ dot stream እና በኢቲቪ መዝናኛ ቻናል በቀጥታ ወደ እናንተ ይደርሳል።
በየትኛው ይመቻችኋል? ምርጫችሁ ቲክቶክ ከሆነ በኢቢሲ የቲክቶክ ገጽ ተከታተሉ። ምርጫችሁ ፌስቡክ ከሆነ በኢቲቪ መዝናኛ ቻናል በፌስቡክ ገጻችን በቀጥታ ዝግጅቱን መከታተል ትችላላችሁ። ዩቲዩብ ላይ ኢቲቪ ኢንተርቴይንመንት ብላችሁ ብትፈልጉን ታገኙናላችሁ። ቲክቶክ Creative Award 2024 ብቸኛ የሚዲያ አጋር ኢቢሲ ዶት ስትሪም እና ኢቲቪ መዝናኛ።
ኢቢሲ በቀጥታ ስርጭት የሚያስተላልፈው ተጠባቂው ቲክቶክ Creative Award በዛሬው ዕለት ቀደም ሲል እንደተከታተላችሁት በድምቀት ይካሄዳል። የሽልማት መርሃ ግብሩ በኢቢሲ ዶት ስትሪም እና በኢቲቪ መዝናኛ ቻናል በቀጥታ ስርጭት ለሚሊዮኖች ተደራሽ ይሆናል። በውድድሩ ከ300 በላይ በጎ ተጽዕኖ ፈጣሪ ቲክቶከሮች በ24 ዘርፎች ከፍተኛ ፉክክር እያደረጉ ይገኛሉ። እርስዎም የቲክቶክ ተከታይ ከሆኑ በቀሪ ሰዓታት ለሚወዱትና ለሚያደንቁት ቲክቶከር ድምፅዎን መስጠት ይችላሉ። ዓለም ላይ ከ1 ቢሊዮን በላይ ተጠቃሚ ያለው ቲክቶክ በሰዎች አስተሳሰብና ስብዕና ላይ ብርቱ አሻራ እያሳረፈ እንደሚገኝ አያጠያይቅም። ብዙዎች የበጎ ተጽዕኖ ፈጣሪዎችን ፈለግ እንዲከተሉ፣ አይተው ለማይጠግቡት፣ በጨዋነት ለሚያዝናናዎት እንዲሁም በእውቀት ለሚያስተምሮት ቲክቶከር ድምፅዎን መስጠት ይችላሉ። ኢቢሲ ከአህጉሪቱ ባለፈ የብሪክስ አባል ሀገራትን ለማቀራረብና ለማስተሳሰር በትኩረት መስራት እንዳለበት በህንድ የሚገኘው ኤኤንአይ ሚዲያ አስታወቀ። በዚህም ኢቢሲ የአፍሪካ ድምፅ በመሆን ትክክለኛ መረጃዎችን ማድረስና የሀገራትን ግንኙነት ማጠናከር እንዳለበትም ሚዲያው ገልጿል። አባይነህ ዘውዱሻይ ተጨማሪ ዘገባ አለው።
ኤዥያን ኒውስ ኢንተርናሽናል ኤኤንአይ የተሰኘው የቴሌቪዥን ጣቢያ ዋና መቀመጫውን ህንድ ኒው ዴሊ አድርጎ የተለያዩ ዜናዎችንና ፕሮግራሞቹን ለተደራሹ እያሰራጨ ይገኛል። ሚዲያው ከተለያዩ የአፍሪካ ሀገራት ለተውጣጡ የሚዲያ ባለሙያዎች የአሰራር ሂደቱን አስጎብኝቷል። በጉብኝቱ ላይ የተገኙት የሚዲያው ምክትል ዋና ስራ አስፈጻሚ ሄክቶር ኬኔት በአፍሪካ ብዛት ያላቸው የህንድ ዜጎች በመኖራቸው ኢቢሲ ለህንዳውያን ዜጎች ስለ ሀገራቸው ትክክለኛ መረጃ እንዲያገኙ የበኩሉን ሚና መወጣት አለበት ብለዋል።
ABC, I understand, is one of the largest broadcasters in Africa.
ኢቢሲ በአፍሪካ ከሚገኙ ግዙፍ ሚዲያ አንዱ ነው። እንደ ትልቅነቱ በህንድ የሚከሰቱ ሁነቶችን ለአፍሪካውያን ተመልካቾች በማድረስ ደረጃ የሚጫወተው ሚና ጉልህ በመሆኑ ከሚዲያው ጋር ይዘቶችን በመቀያየር በአጋርነት አብሮ ለመስራት ትልቅ ፍላጎት አለ።
ኢትዮጵያ የቱሪዝም መዳረሻ እንደሆነች በማሳወቅ ደረጃ ሚዲያቸው የበኩሉን አስተዋጽኦ እንደሚወጣ የገለጹት ምክትል ዋና ስራ አስፈጻሚው አፍሪካ ለእኛ ቁልፍ አህጉር እንደመሆኑ ኢቢሲ የብሪክስ ሀገራትን በማቀራረብ ደረጃ የሚወጣው ሚና ትልቅ እንደሚሆን ተናግረዋል። ኢቢሲ በአፍሪካ ከሚገኙ ግዙፍ ሚዲያዎች መካከል አንዱ በመሆኑ በህንድ የሚከናወኑ ሁነቶችን ለአፍሪካውያን ተመልካቾቹ ማድረስ እንዲችል ኤኤንአይ ከኢቢሲ ጋር ይዘቶችን በማጋራት አብረው ለመስራት ፍላጎት እንዳለው ምክትል ዋና ስራ አስፈጻሚው ተናግረዋል። ኢትዮጵያ የቱሪዝም መዳረሻዎች ያሏት በመሆኑ ሚዲያው የበኩሉን አስተዋጽኦ እንደሚወጣ የገለጹት ምክትል ዋና ስራ አስፈጻሚው ኢቢሲም የብሪክስ አባል ሀገራትን ግንኙነት ለማጠናከር በትኩረት ሊሰራ ይገባል ብለዋል።
Africa is a key partner for us going forward.
አፍሪካ ወደፊት ለምንሰራቸው ስራዎች ሁሉ ቁልፍ አጋራችን ነች። የብሪክስ አባል ሀገራትንና የአፍሪካ አንድነት ድርጅትን ከኛ ጋር በማቀራረብ ረገድ ሚዲያው የሚወጣው ሚና ትልቅ በመሆኑ በዚህ ዙሪያ ጠንክሮ መስራት ይጠበቅበታል።
ኢቢሲ አፍሪካና ህንድ ለሚያከናውኗቸው የጋራ ተግባራት የመረጃ ምንጭ ሆኖ እንዲያገለግል እንዲሁም የብሪክስ አባል ሀገራትን ከአፍሪካ ህብረት ጋር ይበልጥ ለማቀራረብ ጠንክሮ መስራት እንዳለበትም ተጠቅሷል። ኤኤንአይ በህንድ ካሉ የሚዲያ ተቋማት መካከል ከፍተኛ ተመልካች ያለው ሚዲያ መሆኑ ተገልጿል።
የቆዳና ሌጦ ጥራትን ማስጠበቅ ላይ በትኩረት እየሰራ መሆኑን የግብርና ሚኒስቴር ገለጸ። ሀገር አቀፍ የቀይ ስጋ ቆዳና ሌጦ ስትራቴጂ የማስተዋወቅ ፕሮግራምም ተካሂዷል። ሂሩትም ቢያለ ተጨማሪ ዘገባ አላት።
ኢትዮጵያ ከፍተኛ ቁጥር ያለው የእንስሳት ሀብት ቢኖራትም ከቅርብ ጊዜ ወዲህ ማግኘት የሚገባትን ኢኮኖሚያዊ ጥቅም እያገኘችበት እንዳልሆነ መረጃዎች ይጠቁማሉ። ሀገሪቱ በዘርፉ የምታገኘው የውጭ ምንዛሬ እንዲቀንስ ካደረጉት ምክንያቶች የቆዳና ሌጦ ዋጋ መውረድና መቀዛቀዝ ትልቁን ድርሻ ይዟል። ዘርፉ የሚጠበቅበትን ውጤት እንዳያስመዘግብ በርካታ ተግዳሮቶች እንዳሉ ይነሳል።
ድሮ ሁላችን እንደምናውቀው በየከተሞች ትልልቅ የቆዳ ማሰባሰቢያ ማዕከላት አሉ። አሁን ላይ እነዛዎቹ የሉም፣ ጠፍቷል። እና ሰው የንግድ ስርዓቱም የተበላሸበትና ቆዳን ሰብስቦ መቅረብ ወዳለበት ቦታ የሚያቀርቡ ማዕከላት የግሉም ዘርፍ ሆነ የመንግስትም ተቋም አሁን ላይ ስላሌለ ትልቅ የገበያ መቆራረጥና አቅርቦቱን እንደተመረተ ወደሚፈለግበት ቦታ ማድረስ ላይ ትልቅ ችግር አለ። ከዛ በተረፈ ደግሞ የቆዳ ወደ ውጪ ከዚህ በፊት ይላክ ነበር። አሁን ላይ raw ጥሬ ቆዳ ላይ ወደ 150% ቀረጥ ነው የተጣለበት።
በዘርፉ የሚስተዋሉ ችግሮችን ለማስተካከል ስትራቴጂ ሰነድ በግብርና ሚኒስቴር የተዘጋጀ ሲሆን ይህም በቀይ ስጋ፣ ቆዳና ሌጦ እየታዩ ያሉ ተግዳሮቶችን እንደሚፈታም ተገልጿል።
ይህንን ነገር እንዴት ማሻሻል አለብን? ቁልፍ ቁልፍ ችግሮቹ ምንድን ናቸው? ለነዛ ቁልፍ ችግሮች ደግሞ መፍትሄ ሊሆኑ የሚችሉ ነገሮች ምንድን ናቸው? ማማ ነው ለነዛ ደግሞ ቁልፍ ችግሮች ባለቤት ሆኖ መስራት ያለበት የሚለውን በአጠቃላይ በ document ደረጃ assess አድርገን ወደ action plan እንዲወጣ ነው የተደረገው። So ከምርት አንጻር ግብርና ሚኒስቴር በዋናነት የሚሰራው የቆዳ ጥራትን ከማስጠበቅ፣ እንስሳቱ በተሻለ ሁኔታ እንዲራባ፣ የተሻለ ዝርያ እንዲሆን፣ የተሻለ አመጋገብ ኖሮት በሽታውንም እንደዛ ቆዳ የሚጎዱ በሽታዎችንም ተከላክለን እንዴት መስራት አለብን የሚለውን በስትራቴጂ ውስጥ አስቀምጠናል።
ምርትና ምርታማነትን ለመጨመርና የሚገኘውን የውጭ ምንዛሬ በማሳደግ ሀገሪቱ የሚገባትን ገቢ እንድታገኝ የሚያስችል ስራም እንደሚሰራም ተጠቁሟል።
የዝርያ potential በጣም ደካማ መሆኑን ነው። ሁለተኛ ከዚህ ጋር ተያይዞ እንስሳቱ ሊመገቡት የሚገባ ጥራት ያለውና ብዛት ያለው መኖ አቅርቦት፣ የተሻሻለ መኖ አቅርቦት አለመኖር ወይም ደግሞ ዝቅተኛ መሆን ነው። ሶስተኛ ልንል የምንችለው ይህንን እርባታ ይዞ የሚያረባው ማህበረሰብ በእውቀት ላይ ተመስርቶ እያረባ አይደለምና ከዚህ ጋር ተያይዞ መሻሻል ያለባቸው ነገሮች አሉ።
ዘርፉን ለማሳደግ የሚረዳ የመፍትሄ አቅጣጫና የቀይ ስጋ ስትራቴጂ ማስተዋወቂያ ሀገር አቀፍ ፕሮግራም በአዳማ ከተማ ተካሂዷል።
ቲክቶክ Creative Award በኢቢሲ ሊቀርብ ነው። ከ300 በላይ ቲክቶከሮች በእጩነት እየተወዳደሩ አድናቂዎቻቸውም ድምፅ እየሰጧቸው ነው። ይህን አስደናቂ ዝግጅት በኢቢሲ ዶት ስትሪም እና በኢቲቪ መዝናኛ ቻናል በቀጥታ ወደ እናንተ ይደርሳል። በየትኛው ይመቻችኋል? ምርጫችሁ ቲክቶክ ከሆነ በኢቢሲ የቲክቶክ ገጽ ተከታተሉ። ምርጫችሁ ፌስቡክ ከሆነ በኢቲቪ መዝናኛ ቻናል በፌስቡክ ገጻችን በቀጥታ ዝግጅቱን መከታተል ትችላላችሁ። ዩቲዩብ ላይ ኢቲቪ ኢንተርቴይንመንት ብላችሁ ብትፈልጉን ታገኙናላችሁ። ቲክቶክ Creative Award 2024 ብቸኛ የሚዲያ አጋር ኢቢሲ ዶት ስትሪም እና ኢቲቪ መዝናኛ።
በጋምቤላ ክልል የስራ ዕድል ፈጠራን ለማስፋፋት መንግስት ከሚያከናውናቸው ተግባራት በተጨማሪ የልማት አጋሮች ተሳትፎ ሊጠናከር እንደሚገባ ተጠቆመ። ሀገር በቀል ግብረሰናይ ድርጅት በበኩሉ በማህበር ለተደራጁ ወጣቶች የስራ ማስጀመሪያ ገንዘብ ድጋፍ ማድረጉም ተገልጿል። ሚፍታህ አብዱልቃድር።
ወጣት ቤኖኝ ሙሉ የጋምቤላ ከተማ ነዋሪ ስትሆን ከ3 ዓመት በፊት ከኮሌጅ በዲፕሎማ መመረቋን ትገልጻለች። ቤኖ ለኢቲቪ እንደተናገረችው ከ Empowering Next Generation የስልጠናና ስራ ማስጀመሪያ ገንዘብ በማግኘቷ በባህላዊ ምግብ ዝግጅት ስራ ላይ ተሰማርታ ተጠቃሚ መሆን ጀምራለች።
በፊት ሻይ ቡና ስሰራ ነበር። የባህል ምግብ ዝግጅት የጀመርኩት ደግሞ ድርጅቱ ስልጠናና የ125 ሺህ ብር ድጋፍ ካደረገልኝ በኋላ ነው። ጥሩ ሰርቼ መጠቀም ጀምሬያለሁ። አሁን ደግሞ ከበፊቱ በተጨማሪ 35 ሺህ ብር ተበርክቶልኛል።
ወጣት አህመድ ፋሲልም ከጓደኞቹ ጋር እየሰራ ላለው የፈጠራ ስራ በድርጅቱ ያገኘው ስልጠናና የስራ ማስጀመሪያ ገንዘብ ለስራው ትልቅ እገዛ ማድረጉን ተናግሯል።
ስልጠናውን ከወሰድን በኋላ እንደ team በጣም ብዙ ነገሮችን መረዳት ቻልን። ያን 100,000 ብር ልክ እንደሰጡን አንድ prototype ሰርተን ነበር፣ የ gaming ማለት ነው። ልክ እንደዚህ ያንን ልክ እነሱ በሰጡን ገንዘብ አራት አይነት ሰራን፣ የእሱ አይነት አራት ሰራን። አራት hardware ኦች የመኪና game የሚያጫውቱ ማለት ነው። ሰዎች መጥተው ያንን ተጠቅመው ወጣቶች ተዝናንተውበት ከዛ ከፍለውን ይሄዳሉ ማለት ነው። አሁን ገና ገንዘብ ማግኘት ጀምረናል።
በጋምቤላ ክልል የፕሮጀክቱ አስተባባሪ ደግሰው ብርሃኑ ድርጅቱ ስራ ፈጥረው ለሚሰሩ ወጣቶች የተለያዩ ድጋፎችን በማድረግ ውጤታማ እንዲሆኑ ለማስቻል እየሰራ መሆኑን ገልጿል።
ወደ 320 ወጣቶችን አሰልጥነናል። ከ320ዎቹ ወጣቶች ደግሞ 145 የሚሆኑትን ወጣቶች በ29 ማህበራት አደራጅተን መነሻ ካፒታል 4 ሚሊዮን የሚሆን መነሻ ካፒታል ሰጥተናቸዋል።
ወጣቶቹን ስራ ለማስጀመር በተዘጋጀው መርሃ ግብር ላይ የጋምቤላ ክልል ርዕሰ መስተዳድር አማካሪ አቶ ፒተር አማን ባስተላለፉት መልእክት የስራ አጥነትን ችግር ለማቃለል የተያዘውን ግብ ለማሳካት የልማት አጋሮች ተሳትፎ ሊጠናከር ይገባል ብለዋል።
መንግስት በሀገራዊ ለውጡ ባከናወናቸው የፖሊሲ ማሻሻያዎች ውስጥ ለስራ ዕድል ፈጠራ ልዩ ትኩረት በመስጠት እየሰራ መሆኑ ይታወቃል። ይህን ችግር ለመቅረፍ በመንግስት አቅም ብቻ ስለማይቻልና የልማት አጋሮቻችንን ድጋፍና እገዛ ስለሚጠይቅ እንደ Empowering Next Generation ያሉ መንግስታዊ ያልሆኑ ድርጅቶች በስራ እድል ፈጠራ ዙሪያ እየተደረገ ያለውን ጥረት እንድትደግፉ ጥሪዬን አቀርባለሁ።
በብልጽግና ፓርቲ የጋምቤላ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ አሺን ያስቲን በበኩላቸው ወጣቶች ስራ ፈጥረው በመስራት በልማት ንቁ ተሳታፊና ተጠቃሚ እንዲሆኑ ለማስቻል መንግስት ከሚያከናውናቸው ተግባራት በተጨማሪ ባለድርሻ አካላት ኃላፊነታቸውን ሊወጡ እንደሚገባ መልእክት አስተላልፈዋል።
የውጭ ዜና። እስራኤል ከየመን የተሰነዘረባትን የሚሳይል ጥቃት ማክሸፏን አስታወቀች። የጥቃት ሙከራ የተሰነዘረው በሀውቲ ቁጥጥር ስር ያለችው ሰንዓ ከተማ በአየር ጥቃት ከተመታች ከአንድ ቀን በኋላ ነው። በፈረንጆቹ ከባለፈው ዓመት ጥቅምት ወር ጀምሮ በጋዛ ጦርነት በተቀሰቀሰ በኋላ ሀውቲዎች ከፍልስጤማውያን ጋር በመሆን ተከታታይ የሚሳይልና የሰው አልባ አውሮፕላን ጥቃት በእስራኤል ላይ ፈጽመዋል። በእስራኤልና ሐማስ መካከል በተቀሰቀሰው ግጭት ሳቢያ ለበርካቶች ሕይወት መጥፋትና ከቤት ንብረት መፈናቀል ምክንያት መሆኑ ይታወሳል። ዘገባው የአጃንስ ፍራንስ ፕሬስ ነው። ተመልካቾች፣ አሁን ደግሞ ወደ ስፖርት ዘገባዎች።